በቅድሚያ ሰላም። እኚህ ጀግና ስራ ፈጣሪ በዚህ ቻናል ላይ ከቀረቡ በኋላ በሀገር ውስጥና በውጭ ሀገራት ከሚኖሩ በርካታ ተመልካቾች እየቀረቡላቸው ያሉ ጥያቄዎች አስገራሚ ናቸው። በቆይታው ጠቃሚ ቁም ነገር ያገኛሉ። ሙሉን ሀሳብ ከቪዲዮ እንከታተል። ቻናሉን subscribe ማድረግ እንዳይረሱ፣ ቪዲዮውንም like እና share ያድርጉ። አብረን እንቆይ። ቸርነት ዘለቀ ነኝ።
እሺ ጋሽ ዘሪሁን አመሰግናለሁ። እንግዲህ አሁን ምንድን ነው፣ ባለፈው ብዙ ትምህርት አስተምረኸኛል፣ ብዙም ቪዲዮ እንድቀርጽ ረድተኸኛል ማለት ነው። እዚህ ግቢ በአሳ ዙሪያ፣ በአትክልት ዙሪያ፣ በጓሮ አትክልት ማለት ነው፣ በተለያዩ በፍየሎቹም በበጎቹም ዙሪያ ላይ ብዙ ትምህርት ሰጥተኸኛል። ይሄ የተቀናጀ ግብርና ነው የምሰራውና አሁን ያን የተመለከቱ ብዙ ሰዎች ከውጭ ሀገር ለእኔም comment ይጽፋሉ። Positive የሆነ ሀሳብ ስለ አንተ ያላቸው ማለት ነው። አንተ ማይታል even ደውለውላል። አንተ ነግረኝ ራሱ እኔ አላወኩም፣ አንተ ነህ የነገርከኝ። እንዲህ ስድስት ሰዎች ከደቡብ አፍሪካ ሳይቀር ደውለውልኛል ብለኸኝ ነበር። ስለሱ ለእኔም ማለት የምትሰራው ስራ ምን ያክል fruitful እንደሆነ ህዝቡን influence እያደረገ ስላለ ነው አሁን ይሄን ለቪዲዮ ካንተ shoot ለማድረግ የሞከርኩትና በዚህ ላይ ምን ትለናለህ ብዬ ነው።
አሁን እንግዲህ አንተ ጋራ ከተገናኘን በኋላ ከብዙ ሰው ከዚህ ከሀገር ውስጥም ከውጭ ሀገርም ደውለው ያወራናቸው፣ የመከሩኝ፣ አስተያየት የሰጡኝ ሰዎች አሉ። ምን ማድረግ እንዳለብኝ። ለምሳሌ ከደቡብ አፍሪካ ተደውሎ አንድ ወንድማችን እዛ አሳው pond ላይ ኦክሲጅን ይቸግር ነበር ብያለሁ። ማለት ኦክሲጅን ይፈልጋሉ አሳዎች ባልኩት መሰረት ያንን እንዴት አድርጌ ኦክሲጅን ለአሳዎቹ መስጠት እንደሚችል አስተምሮኛል። ከዛ ደውሎ ማለት ነው። የዚህ የአዳማ ልጅ እንደሆነ ነግሮኛል። አሁን ስሙን ትንሽ ስለቆየ ዘንግቼዋለሁ። እና ምንድነው በአሳ ዙሪያ ብዙ ነግሮኝ ስንመጣም ሲመጣም እዚህ ሀገር በዛ መሰማራት እንደሚፈልግ፣ አብረን መስራት እንደምንችል አብረን አውርተናል። ይሄ ማለት እንግዲህ ከቪዲዮ በኋላ የመጣ ጉዳይ ነው። እንደዚሁ ከካናዳ ሀገርም አንድ እህታችን በዚህ ዙሪያ፣ በዚህ በልማት ዙሪያ፣ በብዙ ነገር ዙሪያ አሁን ድረስ እያወራን ነው ያለችው ማለት ነው። Even በዚህ የተነሳ ወዳጅነት ፈጥረን አሁን እንትን ላይ እያየች ነበረ። ሰሞኑን እኛ ውድድርም በቅርበት ትከታተል እንደነበረ አሁን በ voice ቪዲዮ ልካልኛለች።
ኢቲቪ ላይ
እስከ መጨረሻ ተከታትላለች ማለት ነው። እና የተለያዩ ሰዎች ከተለያየ ዓለም፣ በነገራችን ላይ ሚዲያው ይጠቅማል።
ይጠቅማል።
ለምንድን ነው አንተም እዚህ ድረስ መጥተህ ትንሿን ስራ ገልጠህ ሌሎች ደግሞ ከዚህ እንዲማሩ፣ እኔም ከሰው ጋር እንድተዋወቅ ማድረግ መቻል እሱ ጥቅም ነው። በነገራችን ላይ ሚዲያ፣ በተለይ social media አሁን ለበጎ ከተጠቀምንበት፣ እኛ አሁን ወደዛ ለመሻገር ነው እንደውም ማስበው። ለምንድን ነው በ social media በመጠቀም ለወገኖቼ አንድ አትክልት እንዴት እንደሚተከልና እንዴት ጥቅም እንደሚሰጥ ማስተማር፣ ክፉ ሰዎች ራሱ ክፉ እያስተማሩ አይደለም፣ እኛ ደግሞ ተፈጥሮ ጋራ ሰው መኖር፣ ይሄ የምታየው ገነት ትናንት ምድረ በዳ የነበረ ዛሬ ግን ለብዙ ነገር በጣም ደስ የሚል፣ መንፈስን የሚያድስ፣ እዚህ ውስጥ ስትቆም፣ እዚህ ቁጭ ብለህ ስትል ይህንን ለእህትና ለወንድሞች ቢነገር፣ ከዛ እነሱም ባላቸው ቦታ ላይ ቦታ የለኝም ሳይሆን፣ ባለፈውም እንደተናገርኩት ሰው ቦታ የለኝም ሳይሆን ሀሳብ የለኝም ነው እንጂ ቦታ ምንም ይሁን ምንም አንድ ነገርም እኛ ያለን ነገር ስለማናደንቅ ነው።
ወደዚህ ተመልሰ
በነገራችን ላይ አናደንቅም፣ ችግር አለብን እንጂ ያለንን ነገር ማድነቅ፣ ያንን ያለህን ነገር ስታደንቅ ደስታ ወደ አንተ ይመጣል። አሁን እኛ ደስታ፣ ብዙ ሰው ደስተኛ የማይሆነው ያለውን ነገር አያደንቅም። እጁን አያደንቅም፣ አይኑን አያደንቅም፣ እግሩን አያደንቅም፣ ጤንነቱን አያደንቅም፣ እናትና አባቱን አያደንቅም፣ እህት ወንድሞቹን አያደንቅም፣ ሀገሩን አያደንቅም። አሁን እኛ ሀገራችንን አናደንቃትም። ብዙ የሚደነቅ ክፉ ነገሮች ሊኖሩ ይችላል። እኛ ክፉን ትተን በጎ ነገር ማድነቅ፣ ወንዛችንን ማድነቅ፣ ተራራችንን ማድነቅ፣ ህዝባችንን፣ ባህላችንን፣ ቋንቋችንን፣ የተለያዩ ቤተ እምነቶች አሉን፣ እነሱን ማድነቅ።
የሚደነቀው ይበዛል።
የሚደነቀው ይበዛል። ስለዚህ እንደዛ በምናደርግበት ሰዓት ምን አእምሯችን ምን ይፈጥራል ማለት ነው? የመረጋጋትና አእምሮ ደስታ። ስለዚህ ወደዛም ልንመጣ እና social media ው ወይ ደግሞ በዚህ በአንተ ዩቲዩብ ላይ መቅረቤ ለእኔ ጠቅሞኛል። ለምንድን ነው የጠቀመኝ? ራሴን ሰዎች እንዲያውቁኝ፣ እንደዚሁም ደግሞ ከሰው ጋር ግንኙነት፣ አሁን ያ ወንድሜ የደቡብ አፍሪካው፣ የካናዳው እህት፣ ሌሎችም ከሌላ ቦታ ለእኔ የደወሉት፣ ከዚሁ ከአዲስ አበባ የደወሉ ሰዎች አሉ። ከኛ ጋራ መስራት፣ ከኔ ጋራ መስራት፣ አይዞ በርታ፣ አንተ ጎበዝ ነህ ያሉ ብዙ ሰዎች አሉና በዚሁ አጋጣሚ ላመሰግንህ፣ አንተንም ላመሰግን፣ እነሱንም ላመሰግን እወዳለሁ።
እኔም እጅግ በጣም አመሰግናለሁ። በእውነቱ እኔ ለመማር ነው፣ hobby ም ስለሆነ፣ የስራ ልምዴም ትምህርቴም በእርሻ ዙሪያ ስለሆነ ነው። ወጣ ብለው ደግሞ የሚሰሩ እንዳንተ አይነት ሰዎች ጋር እየሄድኩ እየተማርኩ ነው ብዙ ቦታ። ግን የዚህኛው የአንተ special ነው። ብዙ እውነቱን ለማውራት በጣም ነው። እኔ ራሱ አሁን ቪዲዮዎችን ሳያቸው ራሱ ሁሌ አዲስ እየሆኑብኝ ነው። በየጊዜው የምትሰጠው principle፣ የምትሰጠው philosophy ራሱ አይተናል። እንግዲህ በሰሞኑ ውድድርም ምን ያክል ድንቅ እንደሆናችሁ እንደሆንክ ያን አይተናል። ለእኔ ራሱ ቀላል ከካናዳ የኔን እንትን ማየቷ በአንተ ያንተንም እንደዚህ appreciate ማድረጋችሁ ምን ማለታችሁ ቀላል ነገር አይደለም። ስለዚህ ብዙ እኔ አመሰግናለሁ እኔ ራሱ ማለት ነው። እንዲህ አይነት ጠንካራ ሰው ባይኖር እኮ እኔም መጥቼ ጎራ አልልም ማለት ነው። ገብቷል። ብዙ ነው የተማርኩት። ግን ምንድነው ሰዎች የሰሩትን ነገር በየጊዜው የተቻለውን ያክል ተባብረን ማውጣት አለብን። የጋን ውስጥ መብራት የሚባላል መሆን የለበትም። ደግሞ እዚህ ጋር የሚደንቀው still ሁሌም impress የሚያደርገኝ በየቦታው ማውራው ምንድነው ኮንዶሚኒየም ግቢ ውስጥ እንዴት ይታሰባል ነው፣ which is amazing። ኮንዶሚኒየም ግቢ አንተ ታሪኩን ነግረኛል ባለፈው ማለት ነው። እንዲህ ጠባብ ቦታ ላይ ይህን የመሰለ የሚያምር ነገር፣ በእውነቱ ገነት የሆነ ነገር ማስቀመጥ ቀላል ነገር ስላልሆነ ብዙ ይደንቀኛል። አሁን ራሱ እንደ አዲስ ይደንቀኛል። ስለዚህ የልፋትን ደግሞ አግኝተሃል ሰሞኑን። ከዚህ በላይም እንሄዳለን ገና።
እውነት ነው።
ስለዚህ ይሄን ለማለት ነው። መጨረሻ ላይ የምትለን ነገር ካለ ሀሳብን ብትሰጥ።
እኔ የምለው ነገር ምንድን ነው? አንደኛ ባለን ነገር መደሰት ነው። ሁለተኛ ደግሞ ተፈጥሮን ማድነቅ ነው። ተፈጥሮን ብዙ ነገሮች አሉ በአካባቢያችን ያሉ ፈጣሪ የሰጠን የተፈጥሮ ነገሮች። ስለዚህ ምንድነው ከነሱ ጋር መዋል፣ እነሱን መውደድ ማክበር ነው። ሌላው ደግሞ social media ን ለበጎ ነገር መጠቀም ነው። ሰውን የሚያጣላ፣ ሰውን የሚያሳዝን፣ ሰውን ምን አሁን አንዳንድ ሚዲያዎች ለምሳሌ የሰው በምድር ላይ በሚኖርበት ሰዓት ትልቅ ፈተና አለበት በመሰረቱ ማለት ነው። ከፈተና ጋር ነው ያለው። ግን ያንን ፈተና አንጥቶ ለሰው መንገር ሰው ተስፋ እንዲቆርጥ ይሆናል። በራሱም ተስፋ እንዲቆርጥ፣ በሰው ተስፋ እንዲቆርጥ፣ በአካባቢው፣ በሀገሩ፣ በጓደኛው፣ በቃ በትዳር አጋሩ፣ በምኑ ተስፋ እንዲቆርጥ ግን አንዳንድ ሚዲያዎች የሚያስተምሩት ማለት ነው። ከሱ ይልቅ ግን ተፈጥሮን ብናደንቅ፣ እግዚአብሔር የሰጠንን ነገር ላይ ብናተኩር፣ አንደኛ ሰው በአይምሮ torture አይሆንም፣ አይጨናነቅም፣ እረፍት ይሰማዋል። እኔም እንደሱ መስራት እፈልጋለሁ ብሎ ወደዛ ለመስራት
የአእምሮ ሰላም
ለመስራት ያስባል። ተስፋ አይቆርጥም በሰው። እንዲህ ሰው እንዲህ ከሆነማ፣ ሚስት ወይ ደግሞ ባል እንዲህ ከሆነማ፣ ልጅ እንዲህ ከሆነማ፣ ጎረቤት እንዲህ ከሆነማ የሚለው negative ነገር ስለዛ አካባቢ ወይ ስለሆነ ሰው ስለሚነገር ነው። ከዛ ይልቅ ግን እንደዚህ አይነት አስተማሪ የሆኑ፣ ሞዴል የሚሆኑ ወንድሞች፣ ሞዴል የሚሆኑ እህቶች፣ ሞዴል የሚሆኑ አባትና እናቶች፣ ሞዴል የሚሆኑ ሰዎች ሞልተውናል። ያልወጡ የተደበቁ ክፉ ነው ሚዲያውን ተቆጣጥሮ ያለው። ስለዚህ በቲክቶክም ቢሆን፣ በፌስቡክም ቢሆን፣ በቴሌግራምም ቢሆን፣ በኢንስታግራምም ቢሆን፣ በዩቲዩብም ቢሆን፣ ባለው social media ተጠቅሞ እንደዚህ አይነት ተፈጥሮን ከተፈጥሮ ጋር መዋል፣ ሰዎች ይሄንን ሰርተው የሚቀየሩ ጥሩ ሀሳብ ያላቸውን ሰዎች ሀሳብ ይሄ positive ነገር አንድ ላይ ቢሳሳብ እሱ ነው የሚሻለን እንጂ አሁን ለምሳሌ ይሄ ጓሮ የምታየው ተስማምቶ ነው ሁሉ ነገር አብሮ ያለው። ይሄ አሁን ሁሉም የራሱን ስራ እየሰራ ነው። አንዱ ለአንዱ ጠላት አይደለም። እኛም እንደዛ ነው። የፈለገን ቋንቋ ብንናገር፣ የፈለገን ሃይማኖት ብንከተል፣ የፈለገን ቦታ ብንወለድ፣ የፈለገ ጾታ ቢኖረን፣ እኛ ተባብረን ከተከባበርን እያንዳንዱ አንዱ የአንዱን ጉድለት እየሞላ መሄድ ነው እንጂ የማይሆን ነገር እያደረግ ያዝበለው ያዝበለው ብሎ ሌላ ነገር ውስጥ መግባት አስፈላጊ ነው ብዬ አላምንም። ለምንድን ነው እኛ ሁላችን ወንድሜ ነው ያኛውም እህቴ ነች። ግን ይሄ በተለያየ ነገር ልንለያይ ግን እንችል ይሆናል። በአመለካከት እንችላለን፣ በፍላጎት እንለያያለን፣ በአለባበስ እንለያያለን፣ በእድሜ እንለያያለን፣ በትምህርት ደረጃ እንለያያለን፣ በተወለድንበት አካባቢ እንለያያለን፣ በሀብት ብዛት እንለያየ፣ ብዙም ያለያዩ ነገሮች አሉ። ግን እኛ እሱን እንደ ውበት ተጠቅመን አሁን እንዳልነው ለምሳሌ አንተ ይኸው መጥተህ እዚህ የመሰለ ውስጥ እንደዚህ ደስ የሚል area ቆመን ለወንድም እህቶቻችን እያስተማርን ነው። ስለዚህ ይህንን ቢከተሉ ይህንን የሚመለከቱ ተመልካቾቼ እንደው አደራ መላቸው ምንድን ነው? አደራ መላቸው ምንድን ነው? በጎ ነገር በቃ ያለው ሰው እህት ነው፣ ያለው ወንድም ነው። በቃ በተለያየ ነገር የተለያየን ብንሆንም ያንን ልዩነታችን ወደ ውበት ብንቀይረው እና አብረን ተከባብረን ብንኖር አንዱ ለአንዱ ጠላት ሳይሆን አንዱ ለአንዱ ጥቅም ስለሆነ በዚሁ አጋጣሚ ልክ ከአትክልቶች እኔ የተማርኩት ማለት ነው። አሁን የኔ አትክልቶች ማንጎ አለ፣ አቮካዶ አለ፣ ሙዝ አለ፣ ፓፓዬ አለ፣ bay leaf አለ፣ ሎሚ አለ፣ ብርቱካን አለ፣ በጎች አሉ፣ ጥንቸሎች አሉ፣ አሳው አለ፣ ዶሮ አለ። ተስማምተው ነው ቁጭ ያሉት። እኛ ደግሞ የሰው ልጅ ነን። ተስማምተን ነው። እህቶች አሉ፣ ወንዶች አሉ። በሀገራችን 86 ብሔር ብሔረሰቦች አሉ። እነዚህ ሁሉ ደግሞ የኛ ናቸው፣ የኛ አካል ናቸው። በሃይማኖትም ደግሞ በቅዱስ ቁርአንም በመጽሐፍ ቅዱስም የሰው ልጅ የመጣው ከአዳምና ከሔዋን ነው። ስለዚህ ከአዳምና ከሔዋን የመጣን ከሆነ እህት ነው ወንድም ነው። ማማንን ጣቴ ገማኝ ብለህ ስለማትቆርጠው፣ ስለዚህ እንደዛ ቢሆን ጥሩ ነው፣ ደስ ይለኛል ብዬ
ዘርሽ በጣም አመሰግናለሁ። የዛሬም ፍልስፍና ደግሞ የተለየ ነው፣ ብዙ ነው በእውነቱ። እኔ አሁን በዚች 10 ደቂቃ ብዙ ተምሬያለሁ። እርግጠኛ ነኝ ተመልካቾቼም ብዙ ይማሩበታል ብዬ አስባለሁ። እንደዚሁ አብረን እውቀት share እያረከን እንደምትቀጥል ተስፋ አደርጋለሁ። እኛም የምንችለውን እያደረግን ሁላችንም ተባብረን መሄድ መቻል አለብን። ከአትክልቶቹ መማር አለብን። ቀላል ነገር አይደለም። ከተፈጥሮ መማር አለብን። እንደተባለው እነዚህ አይገድሉም፣ አያሙም፣ አይሰርቁም፣ አይበድሉም፣ ምቀኛም አይደሉም። አይደለም እንዴ? እኔ ከነሱ ባነሰ መልኩ ማሰብ የለብኝም ነው የተማርኩት ትምህርት። ስለዚህ ይሄን ይዘን እንቀጥላለን። አመሰግናለሁ እጅግ በጣም።
አመሰግናለሁ።
እሺ።
ሚዲያን ለበጎ ነገር በመጠቀም የራሳችንንም ሆነ የሌሎችን ሰዎች ሕይወት በዘላቂነት ማሻሻል በጣም ያስደስታል። አስጀምሮ ስላስጨረሰን ፈጣሪ ይመስገን። መልካም ጊዜ ይሁንላችሁ።